ሁቱትሲ ባለታሪክ ኢማኩሌ ሊባጊዛ፣ ጸሐፊ ኢማኩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 11። ወደ አማጽያኑ የሚወስደው መንገድ። በነሐሴ መጨረሻ በአንድ ሞቃት ቀን ከሰዓት በኋላ የፈረንሳዩ መኮንን ምሽጉን ለቀን ልንሄድ እንደሆነ ነገረኝ። ዘመቻ ቱርኮይዝ ተጠናቀቀ። ስለሆነም ፈረንሳውያኑ ከሩዋንዳ ለመውጣት ይዘገጃጃሉ። ምሽጋችንን ዛሬ እንዘጋለን አለኝ። በ2 ሰዓታት ውስጥ ሁሉም ሰው ይህንን ምሽግ ለቆ እንዲወጣ ይዘገጃጅ። የት ነው የምንሄደው ስል ጠየቅኩት። እዚህ 30 ሰዎች አሉ። የት ሂዱ ልበላቸው? ቤት የለንም። በድንገተኛ ዜናው ተገረምኩ። ሁላችሁንም ከቱትሲ ወታደሮች ጋር እንድትቆዩ ልንወስዳችሁ ነው። ሩዋግ ወደ አካባቢው የተጠጋ ሲሆን ካለንበት ስፍራ የተወሰኑ ኪሎ ሜትሮችን ራቅ ብሎ ምሽግ አቋቁሟል። እዚያ ወስደን ለእነርሱ እንሰጣችኋለን። ከራሳችሁ ሰዎች ጋር መሆኑ ይሻላችኋል። በመጨረሻ ወደኛ እየተዋጉ መምጣታቸውንና ኢንተርሃሚዎችን ከሀገር እያስወጡ መሆናቸውን በመስማት የተደሰትኩ። ጀግናችን የሩዋጉ መሪ ፖል ካጋሜ በኪጋሊ አዲስ መንግስት ማቋቋሙንም ሳይቀር ሰማሁ። እግዚአብሔር ይመስገን በመጨረሻ ሰላም አገኘን። ያችም ቀን ደረሰች። የዘር ጭፍጨፋው መቆሙ ነው። ልንሄድ መሆኑን በምሽጉ እየተዘዋወርኩ ለእያንዳንዱ ሰው ተናገርኩ። በቅርቡ ከመጡት ውስጥ አንዳንዶቹ ተጠራጠሩ። ፈረንሳያውያኑ የማይታመኑና የስደተኛ መጠለያውን ያዘጋጁትም የዘር ጭፍጨፋውን ያስተባበሩትን ሁቱዎች በኪቩ ሐይቅ የማሻገርና ከሩዋንዳ በደህና የማስወጣት እውነተኛ ተልዕኳቸውን ለመሸፈን እንደ ሰብአዊ መከላከያ አድርገው ለመጠቀም ነው ሲሉ ተናገሩ። ይህን እንኳን አላምንም አልኳቸው። ፈረንሳውያኑ ለሳምንታት በደህና ይዘውን ከርመዋል። ነፃ ሊያወጡንም ትንሽ ነው የቀራቸው። እናደርጋለን ያሉትን ሁሉ እያደረጉልን ነው። በተጠንቀቅ ስለሆንን ለመዘገጃጀት ጊዜ አልወሰደብንም። ጓዝ ብሎ ነገር ያለው ስደተኛ የለም። በመሆኑም የምንሸክፈው ኮተት የለንም። ያሉኝን ጥቂት ንብረቶች ሰባሰብኩ። የቄስ ሙሪንዚ ልጅ የሰጠችኝን ሹራቤንና ፎጣዬን፣ ፔር የሰጠኝን ሁለት መጽሐፍትና የተወሰኑ ወታደሮች የሰጡኝን ትርፍ ሳሙናዎችና ቲሸርቶችን በከረጢት አደረግኩ። ይህን ሳደርግ ግን እናቴ ገዳዮቹ በቤታችን አካባቢ እንደተሰበሰቡ ዕቃዎቿን በሻንጣዎቿ ስትከት የነበረው ትዝ አለኝና ካለፈው ሕይወቴ ዕቃዎችን ወደ አዲሱ ሕይወቴ ማንኳተት እንደሌለብኝ ወሰንኩ። በሁለቱ ሕይወቶቼ መካከል ንጹሕ መለያያ ለማድረግ ወሰንኩ። ከረጢቱን አንድ ሌላ ምስኪን ቤት አልባ ቱትሲ ያገኘው ዘንድ በመመኘት ወደ መማሪያ ክፍል ወስጄ ጥጋት ላይ ተውኩት። ልሄድ ዘወር ስል በሩ ላይ ከቆመው ከፔር ጋር በድንገት ግጥምጥም አልን። በሐዘን የታየኝና አንዲት ወረቀት ሰጠኝ። እንዲያው ምናልባት ሐሳብሽን ከቀየርሽ ይህ የፈረንሳዩ አድራሻዬ ነው። በጣም እናፍቅሻለሁ፣ በልቤም አኖርሻለሁ። አምላክ በደህና እንዲያቆይሽ እጸልያለሁ። በል ደህና ሁን ፒየር፣ እግዚአብሔር ይባርክህ ብልም እርሱ ግን ምላሼን እንኳን ሳይሰማ ሄዶ ኖሯል። በተሽከርካሪው ኋላ ላይ ለመውጣት የመጨረሻዋ እኔ ነኝ። የኋላ መዝጊያው ገጭ ብሎ ሲዘጋ የሸራ ከለላው እኛን ለመደበቅ ቁልቁል ተጋረደ። ተሽከርካሪውም ወደፊት ተንቀሳቀሰ። መቼም አሳልፌ የማልሰጠው ንብረቴን አባቴ የሰጠኝን መቁጠሪያዬን አወጣውና ጸሎቴን አደረስኩበት። እግዚአብሔርን በአዲሱ መንገዳችን እንዲባርከንና ወደ ቱትሲ ወታደሮቹ በደህና እንዲያደርሰን ጠየቅኩት። ተሽከርካሪው በግማሽ ክብ ቅርጽ የተደረደሩትን ብረት ለበስ ተሽከርካሪዎችና ቁልቁል መጥረጊያ መንገዱን አልፎ ወደ ገዳዮች ባህር ሰጠመ። ሸራው ላይ ባለች ትንሽ ቀዳዳ ጮልቄ በሺዎች የሚቆጠሩ ሁቶች በዋናው መንገድ ወደ ኪቩ ሐይቅ ሲተሙ አየሁ።
ከመካከላቸው በመቶዎች የሚቆጠሩት የኢንተርሃምዌን የደንብ ልብስ ለብሰው ገጀራ ይዘዋል። ወይ አምላኬ አልኩ ተሽከርካሪው ላይ እንደገና ወድቄ። ሁቱዎቹ መንገድ እንዲለቁና እንዲያሳልፉን የተሽከርካሪውን ጥሩምባ እየነፋን በተጨናነቀው መንገድ እናዘግም ገባን። ኢንተርሃምዌዎቹ ካስቆሙን ወይም ተሽከርካሪያችን ከተበላሸ በደቂቃዎች ውስጥ ይረባረቡብናል። መታጠቢያ ቤቱን ለቅቄ ከወጣሁ ወዲህ ይህን ያህል ፈርቼ አላውቅም። እባክህ አምላኬ ስል ጸለይኩ። ይህን ያህል አምጥተኸኛል። አሁን ቀሪውንም ጎዳና ውሰደን። እነዚህን ገዳዮችም አሳውርልን። እዚህ ተሽከርካሪ ጀርባ ላይ እንዲያዩ አታድርጋቸው። መሐሪው ጌታ ሆይ ከነዚህ ጥላቻ ከተሞላባቸው አይኖቻቸው ሰውረን። ወደ ሩዋግ ምሽግ ከሚወስደው መንገዳችን ከግማሽ በላይ እንደሄድን ተሽከርካሪው ቆመ። ፈረንሳያዊው መኮንን ወደ ኋላ መጥቶ ሸራውን ገለጠና በአካባቢው ተኩስ አለ የሚል ወሬ ደርሶናል። ስለሆነም በማናቸውም ሁኔታ ቢሆን ተኩስን የማስቆም ግዴታ አለብን። ስለዚህ ልንመለስ ስለሆነ የግድ እዚህ መውረድ አለባችሁ። አሳስቼ የሰማሁት መሰለኝ። መልሰህ ትወስደናለህ ማለት ነው አይደል? አይ፣ መጠለያውን ልንዘጋው ስለሆነ ብትመለሱም የምታርፉበት ስፍራ የለም። እዚህ መውረድ አለባችሁ አሁኑኑ። ይቅርታ እንግዲህ ማኪዮሌ። ባለፉት ጥቂት ሳምንታት መኮንኑን በደንብ አውቄዋለሁ። ሁቱ ገዳዮችን ስለሚጠላ ቱትሲዎችን በተቻለው መጠን ለመርዳት እንደሚፈልግ ተናግሯል። ስለሆነም በታጠቁ ኢንተርሃምዌዎች እጅ ሊጥለን ነው ብዬ ላምን አልቻልኩም። እርሱንም ለማሳመን ከተሽከርካሪ ወረድኩ። እባክህ መኮንን ሆይ እዚህ ከተውከን ምን እንደሚከሰትብን ከማንም በላይ ታውቃለህ። በዙሪያችን ገዳዮቹ እያንዣበቡ ነው። እባክህ ተለመነኝ። የሩዋግ ምሽግ ከዚህ በኋላ ግፋ ቢል 1 ኪሎ ሜትር ስለሚርቅ እባክህ እዚህ አድርሰን፣ አሊያም መልሰህ ውሰደን። እዚህ ለእርዳታ ትሆን። ይቅርታ ማኪዮሌ፣ ትዕዛዝ አለብኝ። እባክህ መኮንን ብትወስደን ምን አለ? አይ ሰዎችሽን አውርጅልኝ፣ መሄድ አለብን። አንድ ደርዘን ገደማ ኢንተርሃምዌዎች 10 ጫማ በሚሆን ርቀት እየተከታተሉን የምንነጋገረውን እየሰሙና ፍላጎታቸው በጣም አይሎ ስለቆሙ እየተከሰተ ያለውን ነገር ልናምን አልቻልንም። ጨነቀኝ። መሬቷም ዞረችብኝ። ለአንድ አፍታ እንኳን የማየው ነገር የቁጡ ፊቶችን ብዥታ ሆነ። ራሴን በተሽከርካሪው አንድ ጎን ላይ አረጋግቼ ቆሜ ለመጀመሪያ ጊዜ በመሬት ላይ ያሉትን አስከሬኖች ምንነት አወቅኩ። መንገዱን ተከትሎ አይኔ እስከሚያየው ድረስ ሳማትር አስከሬኖች በየቦታው ወድቀዋል። መኮንኑን ቀና ብዬ አይቼ በአይኖቼ ለመጨረሻ ጊዜ ተለማመጥኩ። ረብ አልባ ነው ወይ ፍንክች አለ። ምናልባት ቄሱና ሌሎቹ ስለ ፈረንሳውያኑ የተናገሩት ልክ ነው ማለት ነው። እውነት እዚህ የመጡት ገዳዮቹን ለመርዳት ይሆን? ይኸው በእርግጠኝነት ለሞት ሊተውን ነው። ለጓደኞቼ ኑ ውረዱ አልኳቸው። ሁላችሁም ውረዱ፣ ፈረንሳዮቹ እዚህ ትተው ሊሄዱ ነው። ከተሽከርካሪው ጀርባ የሚመጡት ያለማመንና የፍርሃት ጩኸቶች እየቀረቡን የመጡትን ገዳዮች ትኩረት የበለጠ ሳቡ። አንዱን ኢንተርሃምዌ አይኑን ትኩር ብዬ አይቼ አትኩሮቱን ያስኩበት እንደኔ አይነት ሰው እንደሆነና በእውነት መግደል እንዳልፈለገ ልቤ ነግሮኛል። መቁጠሪያዬን ይዤ ለእርሱ የፍቅር መልእክት ለመላክ ቁርጠኝነቴን ሁሉ ሰበሰብኩት። አምላክ ገዳዩን በፍቅሩ ኃይል እንድዳስሰው እንዲጠቀምብኝ ጸለይኩ። አይኖቼን አልጨፈንኳቸውም። እናም የአንድ ሰው ዕድሜ ለመሰለኝ ያህል ጊዜ ተፋጠጥን። በመጨረሻም ገዳዩ ሳፈጥበት እይታውን ወደ ሌላ አቅጣጫ ዞረ። ሰይጣን ሰውነቱን ትቶት እንደሄደ ሁሉ ጀርባውን አዙሮ ገጀራውን አሽቀንጥሮ ጣለው። በአንጻሩ ሌሎች ብዙ ዲያብሎሶች የእርሱን ስፍራ ለመተካት ተዘጋጅተዋል። ቢያንስ 15 ኢንተርሃምዌዎች ከተሽከርካሪው የተወሰኑ እርምጃዎች ርቀት ላይ ገጀራ ይዘው ፊታቸውን አኮሳትረው ቆመዋል። እየተከሰተ ያለውን ነገር ምንነት በማጤን ከጓደኞቼ አንዳቸው እንኳን ለመውረድ አለመድፈራቸውን ያዩ ይዘዋል። ከመውጣት ውጪ ምንም አማራጭ የለንም። 30ችንም እዚያ ገዳዮቹን ተጋፍጠን እስክንቆም ድረስ ጓደኞቼ አንድ በአንድ እየዘለሉ ወረዱ። ሁሉም ወርዶ እንዳለቀ ሁለት የፈረንሳይ ወታደሮች አሎይዜን አወረዷት። ልጆቿንም ኬንዛንና ሳሚን ከጎኗ አደረጉላት። ወታደሮቹ ተሳፈሩ። ተሽከርካሪው በአቧራና እርግጠኛነት እጦት ደመና ውስጥ ትቶን በከፍተኛ ፍጥነት ነጎደ። አንደኛው ገዳይ
እነዚህን ሁሉ ቱትሲዎች ይዋቸው
ሲል በመገረም ተናገረ።
እንዴት ነው እስካሁን በሕይወት ሊኖሩ የቻሉት?
የፈረንሳይ ወታደሮች ከለላ ሰጥቷቸው የነበሩት በረሮዎች ናቸው አለ ሌላኛው። እስኪ አሁን ማን ነው የሚያድናችሁ? በረሮ ሁላ። ጓደኞቼ በጣም ስለፈሩ መንቀሳቀስ እንኳን ተሳናቸው። ለጨካኝ ገዳዮች መላ በመዘየድ ባለሙያ የሆንኩ ይመስል ጎሰም አድርገው ምን ማድረግ እንደሚገባን ጠየቁኝ። ፍሎሬንስና ቤተሰቧ ገዳዮቹ ቆራርጠው እስከሚገድሏቸው ተራቸውን እየጠበቁ በቤተ ክርስቲያን የተቀመጠችበትን ታሪክ እያስታወስኩ ፊቷ ላይ ያለውን የገጀራ ጠባሳ አየሁት። ያበጠው ይፈንዳ እንጂ እኔማ ቆሜ የምታረድበትን ተራ አልጠባበቅም።
እንሂድ
አልኩ።
ወደ ሩዋግ ምሽግ በእግራችን እንሄዳለን። ወታደሮቻቸው ቅርብ ናቸው።
ገዳዮቹ ሩዋግ ስል ሲሰሙኝ ጊዜ ተናደዱ። መንቀሳቀስ ብንጀምርም ብዙም መሄድ አልቻልንም። መንገዱን የድንጋይና የሰው አስከሬን በጣም ስለሞላው የአሎይዜን የመቀመጫ ተሽከርካሪ መግፋቱ አስቸገረን። አንዱ ጎማው በተቀረቀረ ቁጥር ሁላችንም እንቆማለን። የአሎይዜ ልጆችም እያለቀሱ የእናታቸውን ክርኖች ያዙ። ጓደኞቼን ዥምፖልንና ካሬጋን ከቡድኑ ነጥዬ ወሰድኳቸው።
እናንተ ሁለታችሁ ከኔ ጋር ኑ፣ ሌሎቻችሁ ከአሎይዜ ጋር ትቆያላችሁ። እና ደግሞ ጸልዩ። ቱትሲ ወታደሮችን ፈልጊያቸው እመጣለሁ። ከዚህ ስፍራ አትሂዱ፣ ያለዚያ በዚህ የሁቱ ጎርፍ መካከል ላገኛችሁ አልችልም።
አሎይዜ በጥርጣሬ እያየችኝ
እውነት መሄድሽ ነው? በእርግጠኝነት ይገሉሻል። ይልቅ ወንዶቹ ቢሄዱ ይሻላል
ስትል ለመነችኝ።
አይሆንም፣ እኔ ነኝ የምሄደው። እናንተ ብቻ በጸሎታችሁ ላይ አተኩሩ።
ይህን ካልኩ በኋላ ፈረንሳያውያኑ ትተውን ከመሄዳቸው በፊት ይዘውን ይሄዱ የነበረበትን አቅጣጫ ተከተልኩ። ስንሄድ ከአምላክ ጋር በሙሉ ልቤና ነፍሴ እያወራው በመቁጠሪያው ጸሎት አደርስ ጀመር።
እግዚአብሔር ሆይ እውነት በሞት አፋፍ ውስጥ እየሄድኩ ነው። እባክህ ድረስልኝ፣ በፍቅር ኃይል ከልለኝ። ይህን የሚሄድበትንም መንገድ ፈጥረኸዋል። ስለዚህ እባክህ እነዚህን ገዳዮች የልጅህን ደም ላዩ እንዲያፈሱት አታድርጋቸው።
ከትልቁ ቡድን ተነጥለን ስንሄድ ሶስት ኢንተርሃምዌዎች ተከተሉ። አንዱ እንዲያውም እኔን አወቀኝ።
ይህችን በረሮ አውቃታለሁ
አለ።
የሊዮናርድ ልጅ እኮ ነች። ለወራት ስንፈልጋት ቆይተናል። እስካሁን አለች ብዬ አላምንም። ሌሎቹን ገድለናቸዋል፣ ግን ይቺ ደቃቃ በረሮ አምልጣናለች።
በቻልኩት መጠን ፈጥኜ እየተራመድኩና የአባቴን መቁጠሪያ በእጄ አጥብቄ ይዤ
ጌታ ሆይ
ስል ጸለይኩ።
አንተ ታድነኛለህ። ፈጣሪ እንደምትንከባከበኝ ቃል ገብተህልኛል። እንግዲህ አለኝታነትህን አሁኑኑ እፈልጋለሁ። በጀርባዬ ሰይጣኖችና የሎሶች አሰፍስፈዋል። አምላክ እባክህ ጠብቀኝ። ከእነዚህ ሰዎች ልብ ውስጥ ሰይጣኑን አስወጣው፣ ጥላቻቸውንም በቅዱስ ፍቅር አሳውረው።
ድንጋይ ወይም አስከሬን እንዳያደናቅፈኝ ሳልጠነቀቅ እምነቴን በጌታዬ ላይ ጥዬ ደህና ወደ መሆንበት ስፍራ እንዲመራኝ እግሮቼን እንኳን ማየቴን ትቼ ተራመድኩ። የምጓዘው በጣም በፍጥነት ነው። ቢሆንም ግን ገዳዮቹ ገጀራዎቻቸውን በአየር ላይ እያወናጨፉ ከበውናል። ማንም ከለላ የሚሆነን የለም። ታዲያ ለማጥቃት ምንድን ነው የሚጠብቁት?
ከገደሉኝ እግዚአብሔር እንድትምራቸው ለምናለሁ። ልባቸው በጥላቻ ታውሯል። ለምን ሊጎዱኝ እንደሚፈልጉም አያውቁትም።
ግማሽ ኪሎ ሜትር በዚያን አይነት ሁኔታ ከሄድም በኋላ ዥምፖል
ሄደዋል ሄደዋል።
ተመልሼ ሳይ እውነት ኖሯል። ገዳዮቹ ትተውን ተመልሰዋል። ዥምፖል በኋላ ላይ ምናልባት የሮዋግ ወታደሮች በቅርብ እንዳሉ ስላወቁ ይሆናል ቢልም ትክክለኛውን ምክንያት ግን አውቄዋለሁ። በዚያ መንገድ ላይ ሕይወታችንን ስላተረፈልን እግዚአብሔርን ማመስገኔን አላቆምኩም። ከጥቂት ደቂቃዎች በኋላ በአንድ የሮዋግ ኬላ ብዙ ደርዘን ረዣዥም ቀጫጭንና ኮስታራ የቱትሲ ወታደሮችን ዘበኝነት ቆመው አየን። በለየለት ሩጫ ሄጄ እፊት ለፊታቸው ተንበረከኩ። አይኖቼን ጨፍኜ የምስጋና መዝሙር ዘመርኩላቸው።
ተመስገን አምላኬ፣ ተመስገን ጌታዬ፣ ድነናል። ተመስገን አምላኬ፣ ደርሳችሁልናል። ተባረኩ፣ ሁላችሁም ተባረኩ። አይ ያለፍንበትን ብታዩልን፣ እናመሰግናለን።
አስደንጋጭ ቀጭ ቀጭ የሚል የጠመንጃ መሳቢያ ሲሸለቀቅ የሚያሰማው ድምፅ ስላቋረጠኝ የጀመርኩትን ንግግር ለመጨረስ አልቻልኩም። አይኖቼን ገልጬ ሳይ የጠመንጃው አፈሙዝ ፊቴ ላይ ተደግኗል።
ውይ አምላኬ፣ ይህንን የቅዠት ሕይወት ይበቃል የምትለው መቼ ይሆን?
ወደ ጠመንጃው አፈሙዝ ቀና ብዬ ካየው በኋላ ክፋት ወደሚነበብባቸውና ወደ ቁጦዎቹ የቱትሲ ወታደር አይኖች አማተርኩ። 20 ከማይሞሉ ደቂቃዎች በፊት ያፈጠጥኩባቸውን የገዳዩን አይኖች አስታወሱኝ። የዘር ፍጅቱ ከጀመረ ጊዜ ጀምሮ ከመዓት ይሰውሩናል ብለን ተስፋ ስናደርግባቸው ቆየነው የሩዋግ ወታደሮች እነዚህ ከሆኑ አሁን ለእኔ ትክክለኛው የመሞቻ ሰዓቴ ነው። ጎረቤቶቼ ከድተውኛል። ገዳዮቹ እንደዚያ ሲፈልጉኝ ከርመዋል። ፈረንሳያውያኑ ትተውኛል። አሁን ደግሞ ቱትሲ ወገኖቼ ጭንቅላቴን ሊያፈርሱት ቃጥቷቸዋል።
ያንተ ድርሻ ነው እግዚአብሔር
ስል በውስጤ ጸለይኩ።
ያንተን ፈቃድ እየፈጸምኩ እስከሆነ ድረስ ኖርኩም ሞትኩም ለእኔ ምንም ችግር የለውም። እዚህ አምጥተኸኛል። መወሰኑ እንግዲህ ያንተው ድርሻ ነው።
ቀስ ብዬ እጆቼን በአየር ላይ እያነሳው ሁለቱ ጓደኞቼና እኔ ቱትሲዎች መሆናችንን እያብራራው ለመቆም ሞከርኩ።
ፈረንሳውያኑ ወታደሮች መንገድ ላይ ጥለውን ሄዱ። የጭፍጨፋው ሌሎች ተራፊዎች ከኋላችን በገዳዮች ተከበዋል። እባካችሁ እጅግ ከመዘገየቱ በፊት ልትረዷቸው ይገባል። እረ ድረሱላቸው።
አፍሽን ዝጊና መሬቱ ላይ ቁጭ በይ። ወታደሩ በጠመንጃው እየጎሰመኝ ጮኸ።
ቱትሲዎች ከሆናችሁ እንዴት ነው እስካሁን ልትኖሩ የቻላችሁት?
ሌላው ጠመንጃውን በእኔ ላይ ደግኖ ጮኸ።
ሁሉም ሞቷል። ሁሉም። እናንተ ራሳችሁ ገዳዮች ናችሁ። የሁቱ ሰላይ ሁላ ጆሮ ጠቢዎች። ጆሮ ጠቢዎችን ምን እንደምናደርግ ታውቃላችሁ። አርፋችሁ ተቀመጡ፣ እንዳትንቀሳቀሱ፣ አንዲትም ቃል እንዳትተነፍሱ። ዋ ቀስቀስ ትሉና እያንዳንድሽ ቱትሲ ነኝ ጂኒ ጃንካ ብትይ የሚሰማሽ አለ እንዳይመስልሽ።
በቁጡ ወታደሮች ስለተከበብን ማውራት ፍሬ አልነበረውም። አፌን ዘግቼ እጣ ፋንታዬ ያስቀመጠልኝን እጠብቅ ገባሁ። ደቂቃዎች አለፉ። በቃሌ ጸንቼ ወታደሮቹን እንድልክላቸው የሚጠብቁትን አሎይዜንና ሌሎችን በገዳዮች የተከበቡትን አሰብኳቸው። እንግዲህ እግዚአብሔር ይሆናቸዋ፣ ሌላ ምን እላለሁ? በኋላ ላይ የአማጽያን ወታደሮች አዛዥ ሊመረምረን መጣ። ይጠብቁን የነበሩት ወታደሮች ሰላምታ ሰጡት። ሻለቃ እያሉም ይጠሩታል። ረዥም እንደ ዱላ የቀጠነና በሕይወቴ ካየኋቸው ሰዎች ሁሉ የተረጋጋ የሚመስል ነው። ቤቱን ሰብረን ስንገባ የተያዝን ሌቦች እንደሆነን ሁሉ ገረመመን። የፈረንሳይ ወታደሮች የኢንተራሙዮን ሰላይ እንደያዙ በፊታቸው ላይ ይታይ የነበረው አይነት ገጽታ ይታይበታል። ያ ሰው ምን ዕጣ እንደገጠመው አስታውሻ ማተብኩ። ሻለቃው ከዘር ፍጅቱ የተረፍን መሆናችንን አለማመኑ ያስታውቃል። ይህንንም በማየቴ በመንገድ ዳር ስለተውናቸው ምስኪን ነፍሶች እጸልይ ጀመር። በዚህች ቅጽበት እግዚአብሔር ለእኛ በድጋሚ ጣልቃ ገባልን።
ኢማክሌ ኢማክሌ ሊባጊዞ!
ከሻለቃው ጎን የተቀመጠ ወታደር ስሜን እየጠራ ባለማመን አፈጠጠብኝ።
ኢማክሌ! አይ አንቺማ አትሆኝም። እንዲያው ትሆኚ ይሆን? አንቺ ነሽ ባዚል፣ አንቺ ነሽ።
ጠመንጃውን አስቀመጠና ተንበርክኮ አቀፈኝ። ባዚል ቱትሲ አማጽያኑን ደግፎ ለመዋጋት የዘመተ ሁቱ ጎረቤታችን ነው። ከትምህርት ቤት ጀምሮ እንተዋወቃለን። እናቴ ለረዥም ዓመታት ተሰጥኦ የነበረውና ጎበዝ ተማሪዋ ስለነበር ትወደዋለች። እማማ ለእርሱ የተለየ ፍቅር ስለነበራት እቤት ብዙ ጊዜ ስለምትጋብዘው የመምህርት ብርቅዬ የቤት እንስሳ እንለዋለን።
ይህችን ልጅ ታውቃታለህ?
ሻለቃው ባዚል አቅፎኝ ሲጨርስ ጠየቀው።
እንዴ አዎን፣ አብረን ነው የተማርነው። ወላጆቿ በመንደራችን እጅግ የተከበሩ ቱትሲዎች ነበሩ። በጣም ጥሩ ሰዎች ናቸው። ምንም ችግር የለባትም ሻለቃ። ሰላይነቱም አይነካካትም። ኢማኩኤል የምትለው ሁሉ ፍጹም ሐቅ ነው።
ባዚልን በምፈልግበት አፍታ ስለላከልኝ አምላኬን በቶሎ አመሰገንኩት። ወታደሮቹ የደገኗቸውን ጠመንጃዎች ዝቅ አደረጉ። ሻለቃውም እጃቸውን ዘርግተው ሰላምታ አቀረቡልኝ።
ሻለቃ ኑዋትሊ እባላለሁ
አሉኝ።
ስለ ግርታው ይቅርታ። በእርግጥ ሰላዮችም በየስፍራው አሉ። እዚህ አካባቢ አሁንም በጣም አስቸጋሪ ነው። ግን ከእኛ ጋር ከሆናችሁ ዘንድ ሐሳብ አይግባችሁ። ለእናንተ ጦርነቱ አልቆላችኋል። ከአሁኗ ደቂቃ ጀምሮ ከማናቸውም ጥቃት እንከላከልላችኋለን።
አመሰግናለሁ ሻለቃ። እጅጉን የእርሶን ከለላ የሚፈልጉት ግን ጓደኞቼ ናቸው። ወዲያውኑ ነገርኳቸው።
ፈረንሳያውያን ወታደሮች የተውን በኢንተራሜዎች መሃል ነው። በመሆኑም በመንገዱ ወደ ግማሽ ኪሎ ሜትር ወርዶ 30 የቱትሲ ርዝራዦች በገዳዮች ተከበው ይገኛሉ። እስካሁን ድረስ በሕይወት መኖራቸውንም አላውቅም። እባክዎን።
ተናግሬ እንኳን ሳልጨርስ ሻለቃው የተወሰኑት ወታደሮች አሎይዜንና ሌሎችን እንዲያመጧቸው ለአንዱ ምልክት ሰጡት።
ስለ ጓደኞችሽ አትጨነቂ፣ እንደርስላችኋለን። አመሰግናለሁ። ፈጣሪ ባርኮ። አይ ሌላ ምን እላለሁ?
ወታደሮቹ ሌሎችን ለማገዝ ሲሄዱ ባዚል ከጎኔ ተቀምጦ በስጋት የጥያቄ ማታ ወረደብኝ።
ይሄው ቤት ከሄድኩ ስንት ወሬ። የሰፈራችንን ወሬ ሰምተሻል? መምህርት እንዴት ናቸው? እናትሽን ማለቴ ነው። አልበረቱም? ስለ ወላጆቼ ወንድሞቼና እህቶቼስ የሰማሽው ነገር አለ? ለመጨረሻ ጊዜ በጠየቅኳቸው ጊዜ አገሪቱን ለቀው ሊሄዱ እየተዘገጃጁ ነበር። ወጡ እንዴ?
እጄን በባዚል ክርኖች ላይ ጣል አደረግኩ። ልቀሰቅስበት የምችለው ህመም ይታወቀኛል። ስለሆነም በተቻለኝ መጠን ረገብ ለማለት ሞከርኩና
ስለዚህ ጉዳይ እንዴት እንደምነግርህ አላውቅም ባዚል፣ እውነቱን ከመናገር በቀር ሁሉም ሞተዋል። የእኔም ያንተም ቤተሰብ፣ በመንደራችን ያለ ቱትሲና ለዘብተኛ ሁቱ በሙሉ ሁሉም ማለት በሚቻል ሁኔታ በሞት ጎዳና ተከታትለው ሄደዋል። አይ ደመከልብ ሆነው ቀርተዋል ወንድሜ
ብዬ ረዳሁት። መናገር እንደረሳ ሁሉ ዝም ብሎ ያስተውለኛል። ከዚያም በእግሮቼ ስር ጥቅልል ብሎ ደረቱ ትርትር እያለ በጠመንጃው ሰደፍ ላይ ያነባ ጀመር። ምስኪን ባዚል ወላጆቹን፣ አራት ወንድሞቹንና ሶስት እህቶቹን አጣ። ወይ አንጀት ሲበላ! እንደ ደረስን በዚያን አይነት ጥርጣሬ ለምን እንዳስተናገዱን አሁን ገባኝ። ከእነዚህ ወታደሮች አብዛኞቹ ከዩጋንዳ ድረስ እየተዋጉ ስለመጡ በመንገዳቸው ስለ ቤተሰቦቻቸው ምንም ወሬ አልሰሙም። አሁን ሲመለሱ ቤተሰቦቻቸውን በሕይወታቸው ሙሉ ባመኗቸው ሰዎች፣ በጎረቤቶቻቸው ታርዶ ያገኟቸዋል። በአማጽያኑ ምሽግ ቁዘማ ነግሷል። እኔም ብዙም ደስታ አልተሰማኝም። ባዚልን በማርዳት ተጸጽቻለሁ። ደቂቃዎችን ባለፉ ቁጥር አሎይዜንና ቡድኗን የሚፈራው ነገር ገጥሟቸው እንዳይሆን በመስጋት ስለ ደህንነታቸው በጣም እየጸለይኩ ሳለ የደስተኛዋን ጓደኛዬን የተለመደ ሳቅ እየመጣ ካለው የሯግ ተሽከርካሪ ሰማሁት።
ኢማኪዮሌ፣ ይህ የምትጸልዩ ጸሎት ምንም አይነት ይሁን ምን መጸለይሽን እንዳትተይ
ስትል አሎይዜ ፈገግ እያለች ነገረችኝ።
እነዚያ ገዳዮች እኮ ሊቆራርጡን ቢፈልጉን መንቀሳቀስ እንደተሳናቸው ነው እይታቸው የሚያሳየው። እዚያው ባሉበት እንደ በረዶ እኮ ነው የሆኑት፣ በአንበሶች ጋጣ እንደተጣለው ዳንኤል ልጄ።
አሎይዜ ልጆቿን ሳብ አደረገችና ጠበቅ አድርጋ አቀፈቻቸው። ከዚያም እምባ በጉንጮቿ እስኪወርድ ድረስ በሳቅ ትንከተከት ገባች። ልቤ ተነሳችና
አምላክ እንግዲህ ከገዳዮቹ ጋር በድጋሚ አያገጣጥመንም። ይህችን ደፍሮ ለማለት ያደርሰኝ እንደሆነ ካሁን በፊት አላውቅም ነበር። ለማንኛውም አሁን ጭፍጨፋው አብቅቷል። እግዚአብሔር አትርፎ አዲስ ሕይወት ሰጥቶናል። አምላክ ይመስገን። እናመሰግንሃለን ፈጣሪ
አልኩ። አሎይዜ ሳቅ ብላ
ይሁን ይደረግልን ኢማኪዮሌ።
የአሎይዜ ሳቂታነትና ነፃነት ያለበት መንፈሷ ያዘኑትን ወታደሮች አስደሰታቸው። በምሽቱ ባሳለፍናቸው የመጀመሪያዎቹ ጥቂት ሰዓታት እስካሁን ስላገኘቻቸው ዝነኛ ሰዎች የተለያዩ ነገሮችን በማውጋት ስታዝናናቸው ቆየች። ከሁሉም በላይ የተማረኩት ግን በማይናወጠው አዎንታዊ ምኞቷ ነው። በሕይወቷ ስለገጠማት ዕጣ በፍጹም አታማርርም። እያንዳንዷንም ቅጽበት በተቻላት መጠን ትጠቀምባታለች። አሎይዜና እኔ በጣም ስለተግባባን ሻለቃ ነዋትሊ እናቴ እንደሆነች ጠየቁኝ። አይደለችም ስል መለስኩለት። ግን እንደ ልጇ ነው የምታየኝ። ወላጆቼና ሁለቱ ወንድሞቼ በእርግጥ የጭፍጨፋው ሰለባዎች ናቸው። ሌሎቹም ዘመድ አዝማዶችም እንዲሁ። ይቅርታ አሉ ሻለቃው። ትወቅሱናላችሁ? ምን ማለት ሆኖ ስል ጠየቅኳቸው በጥያቄያቸው ተደናግሬ። በተከሰተው ነገር ብዙዎቹ ወታደሮች የራሳቸውን ይወቅሳሉ። የራሳቸውን ቤተሰብ ጨምሮ በመቶ ሺዎች የሚቆጠሩ ቱትሲዎች ሲገደሉ ኪጋሊን ለመቆጣጠር ስንዋጋ ብዙ ጊዜ እንደፈጀብን ያስባሉ። እዚህ ለመድረስም ረዥም ጊዜ እንደወሰድን ይሰማቸዋል። እንደዚያ ማሰብ የለባቸውም ሻለቃ። የእናንተ ችግር አይደለም። እኛን ለማዳን እኮ ነው የተዋጋችሁት። ዲያብሎስን ነው የተፋለማችሁት። አሁን ተመሳሳይ ጦርነት እንዳይመጣብን መጣር አለብን። መግደልን አቁመን እንዴት ምህረት ማድረግ እንዳለብን እንማር። ባለመስማማት ራሳቸውን ነቀነቁብኝ። ስለ እግዚአብሔር ወይንም ስለ ዲያብሎስ አታውሪልኝ። ይህንን ማን እንዳደረገው አውቃለሁ። ለምትፈልጊያቸው ሁሉ ምህረት ማድረግ ትችያለሽ ኢማኩሌ። አንቺ ግን ምናልባትም እኔ ያየሁትን ያህል የጅምላ መቃብሮች አላየሽም። እነዚያን መቃብሮች የሞሉት ሰዎች አሁንም እዚያው ናቸው። እና እመኚኝ፣ ገዳዮቹ ምህረትሽ የሚገባቸው አይደሉም። መገደል አለባቸው። ስለሆነም እኔ እጃቸውን መስጠትን እመርጣለሁ። ባይሆን ገድዬ ይቅር እላችኋለሁ። ሻለቃው በቅርብ ያለ የባፕቲስት ቤተ ክርስቲያንን አመለከቱን። ሌሎች ከግድያው የተረፉ ሰዎችን እዚያ ታገኟቸዋላችሁ። ስለ እናንተ ምን እንደምናደርግ እስክንወስን ድረስ እዚያው ሁኑ። ደግሞ እንዳትዟዟሩ። አስታውሱ፣ አሁንም ቢሆን በጦርነት ቀጠና ውስጥ ናችሁ። ጥቂት ኢንተርሃምዌዎች ቢያገኟችሁ እናንተ እንደምትምሯችሁ አይምሯችሁም። የእኔ ቡድን ከሌሎች 100 ከሚሆኑ ሌሎች የተረፉ ቱትሲዎች ጋር በቤተ ክርስቲያኑ ቆየ። በዚያ ስፍራ አልጋም ሆነ ብርድ ልብስ የለም። ከራሳችን በላይ ጣሪያ በመኖሩ ግን ደስተኞች ነን። በዚያም ላይ በእግዚአብሔር ቤት መሆናችን አስደስቶናል። ባዚል ምግብ ስለሰጠን እኔ አዘገጃጅ ጀመር። ውጪ ላይ እሳት ለማያያዝ ስሞክር አንዳች መጥፎ ሽታ ጦለወለኝ።
በፈጣሪ ስም ይህ ሽታ ምንድን ነው?
አንደኛውን እኛን እንዲጠብቅ የተመደበውን ወታደር ጠየቅኩት። እጄን ይዞ ምንም ሳይናገር ወደ ቤተ ክርስቲያኑ ጓሮ ወሰደኝ። ከሲኦል የመጣ ምስል ነው ማለት ይቻላል። በመቶዎች የሚቆጠር ሬሳ በሬሳ ላይ እንደ ግንድ ተከምሯል። ላዩን ደግሞ ጥቁር የዝንብ ምንጣፍ ሸፍኖታል። አሞራም ላይ ላዩን ይራኮትበታል። አንድ ሽማግሌ ሰውዬ በክምሩ ዳርቻ ቆመው ውሾችን በዱላ ያባርራሉ። አፌን ሸፈንኩ። አይኖቼን በመሸበር ፈጠጡ። ከዚያም ወታደሩ ከክምሩ አለፍ ብሎ 30 ሜትር ርዝመትና 20 ሜትር ጥልቀት ያለውን ጉድጓድ አመለከተኝ። በአስር ሺዎች በሚቆጠር አስከሬን የተሞላ ነው። ራሴን አዞርኩ። አስመለሰኝና ወደ ቤተ ክርስቲያኑ ግቢ ፊተኛ ክፍል እየተንገዳገድኩ ሄድኩ። ወታደሩም ምንም ሳይተነፍስ ተከተለኝ።
የዚህ አካባቢ ሰው ነህ
ስል ጠየቅኩት። ራሱን በአዎንታ ስለነቀነቀልኝ በዚያ እየበሰበሰ ባለ የሰው ክምር ውስጥ አንድ ቦታ ቤተሰቡ እንዳለበት ገባኝ። ሰቀቀኑ ቃላት ከሚገልጹት በላይ ነው። ከስንት ዓመት ከስንትስ ትውልድ በኋላ ይሆን ሩዋንዳ ከዚህ አሰቃቂ ድርጊት የምታገግመው? የቆሰሉ አንጀቶቻችንስ በምን ያህል ጊዜ ይሽሩ ይሆን? የደደሩት ልቦቻችን በምን ያህል ጊዜ ይመለሳሉ? ለእኔ ረዥም ጊዜ ሆኖ ታየኝ። የወታደሩን አይኖች ሳይ ሩዋንዳን ለቅቄ መሄድ እንዳለብኝ ገባኝ። ቢያንስ ለተወሰነ ጊዜ የዚህችን ሀገር ሰቆቃና ስቃዩን ትቼ መሄድ አለብኝ። እግዚአብሔር ሌሎች ጉዳተኞች እንዲድኑ አግዝ ዘንድ ይህን እንዳደርግ እንደፈቀደ ስለማውቅ ጊዜና ቦታ ብቻ የሚፈቅዱልኝን በማመዛዘን የምወስንበት ሁኔታ ያስፈልገኛል። መጀመሪያ ራሴን ማዳን አለብኝ፣ ሌሎቹን ለማገዝ። በፈረንሳያውያን ምሽግ ያሉትን ወላጅ አልባዎች፣ ልባቸው በቀል የተሞላውን ሻለቃ፣ አሁንም መግደል ባይናቸው ላይ የሚነበብባቸውን አራጆችና ሐዘኑ ነፍሱን ያፈነችበት ከፊት ለፊት የቆመው ወታደር፣ ሁሉንም እሄዳለሁ፣ ግን ገና ጊዜ መጠበቅ አለብኝ።
መጀመሪያ ብዙ ማድረግ ይኖርብኛል። በተጨማሪም ስራ፣ ገንዘብም ሆነ ራዕይ የለኝም። ያለኝ ብቸኛው ነገር የለበስኳቸው ልብሶችና በኪሴ ያለው የአባቴ መቁጠሪያ ነው። ጓደኞቼና እኔ አብዛኛውን ጊዜያችንን ያለምንም ገንዘብ ወደ ኪጋሊ እንዴት መሄድ እንደምንችል በማሰብ ከአማጽያኑ ታጋዮች ጋር ለተወሰኑ ቀናት ቆየን። አንዴ እዚያ ከደረስን 12ታችንም አሎይዜ ቤት ልንቆይ እንችላለን። አሁንም ቢሆን ግን አስቸጋሪውን የ5 ሰዓት ጉዞ ማድረግ የምንችልበት ምንም መንገድ አልነበረንም። በግሌ ለቀናት ጸልዬበት ሁሉም እንደኔ እንዲጸልዩ ጠየቅኩ። በመጨረሻም እግዚአብሔር በምላሹ ሻለቃ ንትሏሊን ከነ መፍትሄው ላከልን። ሻለቃው አሎይዜ በር የሚያደርሰንን የጭነት ተሽከርካሪ ከነዘዋሪው ሰጡን። ያ ብቻ አይደለም። ተሽከርካሪው ላይ ወጥተን ስናበቃ ብዙ ኬሻ ሩዝ፣ ዱቄት፣ ስኳር፣ ባቄላ፣ ቡና፣ የቆርቆሮ ወተትና ዘይት አስጫኑልን። ለረዥም ጊዜ ካየሁት ምግብ ሁሉ በላይ ሲሆን ለወራት ሊያቆየን ከሚችለውም የበለጠ ነው። ደህና ሁኑ በማለት እጆቻችንን ስናውለበልብና ወደ ኪጋሊ ስናመራ ለችሮታቸው ደጋግመን ሻለቃውን አመስግነናቸዋል። ከተወሰኑ ወራት በፊት ቢሆን ወከባ የበዛበት የሥራ ቀን ይሆን በነበረ ዕለት ቀትር ላይ ከዋና ከተማዋ ደረስን። ወደ አስፈሪው ከተማ ገባን። መንገዶቹ አልፎ አልፎ ከሚመጣው የተመድ የጭነት ተሽከርካሪ ወይም ውር ውር ከሚሉት ከሩዋጋ አነስተኛ ወታደራዊ ተሽከርካሪዎች በስተቀር የሚንቀሳቀስ አልነበረባቸውም። ያሉትም እነዚህ ተሽከርካሪዎች በመንገዱ ያሉትን የሰው አስከሬኖች ወይንም ወታደሮቹ እነዚህን አስክሬኖች እንዳይበሉ በጥይት መትተው የገደሏቸውን ውሾች ላለመዳጥ ተጠንቅቀው ይሄዳሉ። አየሩ ሞት ሞት ይሸታል። ንፋሱም ሰው በሌላቸው ቤቶች ውስጥ ከሰው ላይ እንደተነሱ መናፍስት ሲሄድ ይሰማኛል። እጅግ ብዙ ሕንፃዎች በጥይትና በአዳፍኔ ተኩስ ተቃጥለውና ተበሳስተው ፈራርሰው ወድቀዋል። የሱቆች በሮች ከማጠፊያዎቻቸው ተገነጣጥለዋል። የዕቃ መጋዘኖችም ተዘርፈዋል። አልፎ አልፎም በርቀት ፍንዳታዎች ይሰሙናል። በአስራዎቹ ዕድሜ ላይ ሆኜ በደማቅ ሰማያዊ መብራቶቿና በሰው በሚጨናነቁት መንገዶቿ የተደመምኩባትን ውቧን ከተማ በዚህ ወቅት ላውቃት አልቻልኩም። ዘዋሪው ተጠንቅቃችሁ ተጓዙ ሲል አስጠነቀቀን። በየሄዳችሁበት ፈንጂዎች ተቀብረዋል። የት የት እንደቀበርናቸው አናስታውስም። እዚያ አካባቢ ልትላወሱ ወጥታችሁ እግራችሁን በአንድ አፍታ ልታጡ ትችላላችሁ። የአሎይዜን ባለቤት ፋሪን እናገኘው እንደሆነ ብለን በቀጥታ ወደ ተመድ ዋና ጽሕፈት ቤት ነዳን።
ከእኛ ቤት እስከ ተመድ በእግር የሚያስኬደው 15 ደቂቃ ነው። ኮርኒሳችን ውስጥ ተደብቆ ከዳነ ሊመጣ የሚችለው እዚህ ነው። ይህ ኪጋሊ ውስጥ በጣም ሰላም ያለበት ስፍራ ነው
አለች አሎይዜ። በትልቁ የብረት በር ፊት ለፊት ቆመን አሎይዜን አወረድናት። ተንቀጠቀጠች። ካገኘኋት ጊዜ ጀምሮ ለመጀመሪያ ጊዜ መንፈሷ ተናወጠ።
ፋሪን ገለውት ከሆነ እንዴት እንደምኖር አላውቅም። ነፍሴ ሁሉ ነገሬ ነው። ጥንካሬንም የማገኘው ከእርሱ ነው። በሕይወት እንዲኖርልኝ በጣም ስጸልይ ቆይቻለሁ። አምላክ ያንቺን ጸሎት እንደሚሰማ ሁሉ የኔንም በሰማኝ ማኪዮሌ።
አምላክ እውነትም አሎይዜን ሰምቷት ኖሯል። ተናግራ ሳትጨርስ ያን አይኗ ማየት የለመደውን ሰው በግቢው ሲንቀሳቀስ አየችው።
ወይ አምላኬ! እሱ ነው፣ እርግጠኛ ነኝ እሱ ነው። አካሄዱን የትም ቢሆን እለየዋለሁ። ጥሩት፣ አንድ ሰው ይጥራልኝ።
አንደኛውን የተመድ ዘበኛ ሮጦ አሎይዜ የጠቆመችበትን ሰውዬ እንዲያመጣልን ለመንነው። ሰውየው አሎይዜን እስኪያያት ድረስ ወደኛ በቀስታ መጣ። በቻለውም መጠን ሮጠ። ዋናውን በር አልፎም በጉልበቶቹ ወደቀና ይስማት ገባ።
የኔ ውድ፣ የኔ ውድ
አላት። ትናንሾቹ ልጆች ኬንዛና ሳሚም ክርኖቹ ላይ ወደቁና በማቀፍና መሳም ብዛት አፈኑት። በሕይወቴ ካየኋቸው የቤተሰብ አባላት መልሰው የተገናኙባቸው ክስተቶች አንዱና እጅግ አስደሳቹ ይህ ነው። ይህ የሆነው ግን ፋሪ
ሕፃኗስ
ብሎ እስኪጠይቅ ድረስ ብቻ ነው። የአሎይዜ ዓይኖች በእንባ ተሞሉ።
ፈጣሪ ወሰዳት
ስትል አቃሰተች።
ትኩሳት ነበረባት፣ አልችላለችው።
ፋሪ ራሱን በአሎይዜ ጭኖች ላይ አድርጎ ከ15 እስከ 20 ደቂቃ ያክል አለቀሰ። ሌሎቻችን በበኩላችን ተሳቀን እርስ በርሳችን እየተያየን ቆምን። አንዳችንም አሎይዜ በፈረንሳውያኑ ምሽግ ከመድረሷ በፊት ልጅ እንደሞተባት አላወቅንም። በጥንካሬዋ ተገረምን። በኋላም ፋሪ ቀና ብሎ ስለኛ ማንነት ጠየቃት።
በስደተኞች መጠለያው ልጆች አድርጌ የተቀበልኳቸው ጓለማውታ
ስትል ነገረችው።
ከኛ ጋር ይቆያሉ።
እንኳን ደህና መጣችሁልኝ አለ ፋሪ።
ያቺ ረዥሟ የሮዝና የሊዮናርድ ልጅ ናት። ሁለቱም ወዳጆቻችን አርፈዋል።
ወይኔ አለ ፋሪ ተነስቶ እጄን ይዞ። ቁርጥ ወላጆችሽን የኔ ቆንጆ ጠንክሪ። እናትና አባትሽ ቆንጆዎችና ደጋጎች ነበሩ። አንቺን አምላክ ለዓላማ ነው ያተረፈሽ። የዓላማ ምን እንደሆነ እስክታውቂው ድረስ እኛ ጋር መቆየት ትችያለሽ። አመሰግናለሁ ከማለት በስተቀር ምን እንደምልም አላውቅም። ወደ ተሽከርካሪው እንደገና ወጥተን ወደ አሎይዜ ቤት ሄድን። በመንገድም ላይ ሳለን ፋሪ ላለፉት 4 ወራት ቤቱን ትቶ በተመድ እንደኖረ ነገረን።
አሎይዜ ከልጆቿ ጋር ባትመለስልኝ ኖሮ
አለ፣
በጭራሽ አልመለስም ነበር። ቤት እኮ ያለ ፍቅር እስር ቤት ነው።
ስፍራው ተተረማምሷል። መስኮቶቹ ብትንትናቸው ወጥቷል። ግንቡ በጥይት ተበሳስቶ የጣራውም ግማሽ ክፍል ተገልጧል። ግን ሁላችንም ተረባርበን መጪውን ሳምንት ቤቱን ስንጠግንና ስናጸዳ አሳለፍን። በጥረት የግንባታ ዕቃዎች ከተለያዩ የፈራረሱ ቤቶች ተፈልገው ስፍራው እንደገና ቤት መሰለ። ዢምፖልና ሌሎች ወንዶች የራሳቸው ክፍሎች ሲደርሷቸው ፍሎረንስና እኔ በአንዷ ክፍል ተዳብለን ተቀመጥን። የወላጆቼን ቤት ከለቀቅኩ ጀምሮ ለመጀመሪያ ጊዜ አልጋ ላይ ተኛሁ። ሁላችንም ገነት ገባን። ሻለቃ ኑዋትሌ የሰጡን ምግብ ቢኖረንም ምንም ገንዘብ የለንም። ልብሶቻችን ለወራት በመለበሳቸው ነታትበዋል። ወደ ባዶ ቤቶች እየሄድን ጫማና አዳዲስ የሚለበሱ ነገሮችን ፈልግ ያዝን። በአንድ ቤት አንድ ጥንድ የወርቅ የጆሮ ጌጥ አገኘሁ። ይህን ሁሉ ካሳለፍኩ በኋላ ጥሩ እንዲሰማኝ የሚያደርግ አንድ ቆንጆ ነገር እንደሚገባኝ ራሴን አሳመንኩና ኪሴ ውስጥ አደረግኳቸው። በአሎይዜ ቤት በመስታወቱ ፊት ስሞክራቸው ግን የማየውን ምስል ልቋቋመው አልቻልኩም። የሚታየኝ የዚህ ጌጥ ባለ ንብረት የነበረችው ሴትዮ ፊት ብቻ ሆኖ አረፈው። የጆሮ ጌጦቹ የኔ አይደሉም፣ ምንም ትውስታዎች የሌሉባቸው። ያቺ ሴት እነዚህን ለማግኘት በርትታ ሰርታለች፣ ወይንም እንደ ፍቅር ስጦታነት ተቀብላቸዋለች። በሌላ ሰው ሕይወት ውስጥ ሳይፈቀድልኝ እንደገባው ተሰማኝ። ለፍቼ ያገኘኋቸውንና የማይገቡኝን ንብረቶች አልፈለግኩም። ስለዚህ በመጪው ቀን ጌጦቹን ወዳገኘሁበት ወስጄ መለስኳቸው። በኋላም በጆሮዬ አንድ ድምፅ ያንሾካሹክ ገባ። በሰማሁትም በመስማማት ራሴን ነቀነቅኩ። ለመንቀሳቀስ ሰዓቱ አሁን ነው። ስራ ማግኛ ጊዜ አሁን ነች። ሁቱትሲ ባለ ታሪክ ኢማኪዩሌ ሊባጊዛ፣ ጸሐፊ ኢማኪዩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።